ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹ ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝኩኝ፣ በቅድሚያ ወደ ያዝኳቸው የሀገር ውስጥ ዜናዎች አልፋለሁ። የ2016 የትምህርት ዘመን የ12ኛ ክፍል ፈተና የሚሰጥበት ቀን ይፋ ሆነም። የ2016 የትምህርት ዘመን የኢትዮጵያ ሁለተኛ ደረጃ ትምህርት ቤት ማጠናቀቂያ ፈተናም የሚሰጥበት ቀን የትምህርት ምዘናና ፈተናዎች አገልግሎት ይፋ አደረገም። የማህበራዊ ሳይንስ የ12ኛ ክፍል ሀገር አቀፍ ፈተና የሚሰጥበት ቀን ከሐምሌ 3 እስከ 5 መሆኑን አገልግሎቱም አስታውቋል። ከሐምሌ 9 እስከ 11 ቀን 2016 ዓመተ ልደት ደግሞ የተፈጥሮ ሳይንስ ተፈታኞች በበይነ መረብ ወይንም ኦንላይን እና በዩኒቨርሲቲ ውስጥ በወረቀት ይሰጣል ሲል አገልግሎቱም አክሎም ገልጿል። በወረቀት ላይ የሚፈተኑ የማህበራዊ ሳይንስ ተፈታኞች ከሰኔ 30 ቀን እስከ ሐምሌ 1 ቀን 2016 ዓመተ ልደት እንዲሁም የተፈጥሮ ሳይንስ ሐምሌ 6 እና 7 ቀን 2016 ዓመተ ልደት ወደ ዩኒቨርሲቲ የሚገቡበት ቀን ይሆናል በማለትም አስታውቋል። ተፈታኞች እና የሚመለከታቸው ሁሉ ተገቢውን ዝግጅት እንዲያደርጉ የትምህርት ምዘናና ፈተናዎች አገልግሎት በይፋዊ ማህበራዊ ሚዲያ ፌስቡክ ገጹ ባጋራው መረጃም አሳስቧል። በአማራ ክልል ከ4 ሚሊዮን በላይ ተማሪዎች በትምህርት ገበታቸው ላይ አለመሆናቸው የመንግስታቱ ድርጅት አስታወቀም። የክልሉ ትምህርት ቢሮ በበኩሉ አንጻራዊ ሰላም በሰፈነባቸው አካባቢዎች ትምህርት ያስጀመርኩ ነው በማለት ገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ እንዳስታወቀው በአማራ ክልል 4.1 ሚሊዮን ተማሪዎች ከትምህርት ገበታ ውጪ መሆናቸው ገልጿል። በክልሉ ከሚገኙ ትምህርት ቤቶች ውስጥ 4178 ትምህርት ቤቶች በክልሉ በመካሄድ ላይ ባለው ግጭት እና ከዚህ ቀደም በነበረው ጦርነት ሳቢያ ተዘግቷል ያለ ሲሆን ከእነዚህ ትምህርት ቤቶች ውስጥ 300 የሚሆኑት መጎዳታቸው እና 350 የሚሆኑት ሌሎቹ ደግሞ አገልግሎት መስጠት እንደማይችሉ ቢሮው ጠቁሟል። ከ1.5 ሚሊዮን በላይ የሚሆኑ የክልሉ ተማሪዎች በትምህርት ምገባ እንደሚያሻቸው የማስተባበሪያ ቢሮው የኢትዮጵያ ቅርንጫፍ በይፋዊ የኤክስ ገጹ ባጋራው መረጃም አመላክቷል። በተያያዘ ዜና በአማራ ክልል አንጻራዊ የሰላም መሻሻል መታየታቸው ተቋርጦ የነበረው የመማር ማስተማር ስራ ማስጀመራቸውን የክልሉ ትምህርት ቢሮ ጽሕፈት ቤት ኃላፊ አቶ ደግሰው መለሰም አስታውቋል። በድርቅና ተያያዥ ስራዎች በተጎዱ አካባቢዎች በሚገኙ 442 ትምህርት ቤቶች የሚማሩ ከ221 ሺህ በላይ ተማሪዎች በመንግስት በዓለም ምግብ ድርጅት ወይንም World Food Program እና በሌሎች አጋር ድርጅቶች አማካኝነት የትምህርት ቤት ምገባ እየተሰጠ መሆኑንም አቶ ደግሰው መለሰም ተናግረዋል። ምገባ በሚከናወንባቸው ትምህርት ቤቶች የተማሪዎች ማቋረጥ መቀነሱንና የተማሪዎች ውጤትም መሻሻል ማሳየቱን ከክልሉ ትምህርት ቢሮ የተገኙ መረጃዎች አመላክተዋል። የአውሮፓ ህብረት ለኢትዮጵያውያን የሚሰጠው ቪዛ አሰራር ላይ ገደብ መጣሉን ባወጣው መግለጫም አስታወቀም። በዚህም የቪዛ አመላካቾች አስፈላጊ ሰነዶችን በሙሉ ማሟላትና በአውሮፓ ህብረት ህግ የተቀመጠውን መደበኛ መስፈርቶች እንዲያሟሉ እንዲሁም ዲፕሎማቶችና የአገልግሎት ፓስፖርቶች የቪዛ ክፍያን ለመፈጸም የሚገደዱ መሆኑንም ባወጣው መግለጫም አመላክቷል። ህብረቱ እንዲህ አይነት ውሳኔ ላይ የደረሰው የኢትዮጵያ መንግስት በህገወጥ መንገድ ወደ አውሮፓ የገቡ ዜጎቹን በተመለከተ ለመመለስ የሚደረገውን ጥረት ላይ በቂ የሆነ ትብብር ማድረግ ባለመቻሉ መሆኑንም በህብረቱ መግለጫ ላይ ተመላክቷል። በተጨማሪም ከዚህ ቀደም ዜጎች ቪዛ ለማግኘት ይወስድ የነበረው የ15 ቀናት ሂደት በ3 እጥፍ በመጨመር ወደ 45 ቀናት ማራዘሙን በህብረቱ መግለጫም ተመላክቷል። እንዲሁም የአውሮፓ ህብረት አባል ሀገራት ከዚህ ቀደም እንደሚያደርጉት ከሁለት ጊዜ በላይ ወደ አውሮፓ ሀገራት ለመግባት የሚያስችለውን ቪዛ መስጠት አይችሉም በማለትም በመግለጫው ገልጿል። ይሁን እንጂ የተጣለው ገደብ ለምን ያህል ጊዜ እንደሚቆይ በግልጽ የተቀመጠ ቀነ ገደብ አለመኖሩንም ህብረቱም አስታውቋል። የአማራ ብሔራዊ ንቅናቄ አመራር የነበሩት አቶ ጣሂር መሐመድ ከመንግስታዊ ኃላፊነታቸው መነሳታቸው ታወቀም። የአማራ ክልል ፕሬዝዳንት የክልሉን ባህልና ቱሪዝም ቢሮ ኃላፊ የነበሩት አቶ ጣሂር መሐመድ ከስልጣን ተነሱም። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በሰጡት ሹመት የአማራ ብሔራዊ ንቅናቄ አብን አባሉን ጣሂር መሐመድን በሌላ የአብን አባል መተካታቸው አስታውቋል። የክልሉ የብልጽግና ፓርቲ ጽሕፈት ቤት እንዳለው ከሆነም ከፍተኛ አመራር የሆኑት መልካሙ ጸጋዬ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ አድርጎ መሾሙንም ገልጿል። የአብን የህዝብ ግንኙነት ኃላፊ የነበሩት አቶ ጧሂር መሐመድ መስከረም 20 ቀን 2014 ዓመተ ልደት በክልሉ ምክር ቤት ጉባኤ የ27 አስፈጻሚ አካላት ሹመት ሲጸድቅ ከነበሩ ሁለት የተፎካካሪ ፓርቲ አባላት መካከል አቶ ጧሂር መሐመድ አንዱ መሆናቸውንም የሚታወስ ነው። ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ። የአፍሪካ ሀገራት መሪዎች ለዓለም ባንክ ጉባኤ ናይሮቢን ተገናኙ። እንደ አውሮፓውያን አቆጣጠር በ1960 የተቋቋመው አይዲኤ የዓለም ባንክ አካል ሲሆን ድህነትን በመቀነስ የኢኮኖሚ እድገትን ለሚጨምሩ ፕሮግራሞች እርዳታ እና ከዜሮ እስከ ዝቅተኛ ወለድ ብድር በመስጠት ድህነትን ለመቀነስ ያለመ ተቋም መሆኑንም ተገልጿል። የአፍሪካ ሀገራት መሪዎች በናይሮቢ ለዓለም አቀፉ ልማት ማህበር አይዲኤ የመሪዎች ጉባኤ ተሰብስቦ በአህጉሪቱ ዘላቂ ልማትን ለማጠናከር ምቹ የብድር ውሎች እና ስትራቴጂዎች ላይ ትኩረት አድርጎ ተወያይቷል። እንደ አውሮፓውያን አቆጣጠር በ1960 የዓለም ባንክ አካል ሆኖ የተቋቋመው የአይዲኤ ተልዕኮ የኢኮኖሚ እድገትን የሚያበረታቱ፣ እኩልነትን የሚያጎለብቱ እና በማደግ ላይ ባሉ ሀገራት ውስጥ ያሉ ህዝቦችን የኑሮ ደረጃ ለማሳደግ የገንዘብ ድጋፍ እና ዝቅተኛ ወለድ ብድርን በመስጠት ድህነትን መዋጋት መሆኑንም ተመላክቷል። በጉባኤው ወቅት የኬንያው ፕሬዝዳንት ዊሊያም ሩቶ በችግር ጊዜ አይዲኤ የሚወስደው ፈጣን እና ወሳኝ እርምጃ ያለውን ጠቀሜታ በማጉላት ከሌሎች የገንዘብ ምንጮች ጋር ሲወዳደር ልዩ አካሄዱን አጽንኦት ሰጥተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ስብሰባ ለመካፈል ወደ ኬንያው ናይሮቢ ከተማ ማቅናታቸውንም የሚታወስ ነው። ቡርኪና ፋሶ በጅምላ ግድያ ዘገባ ተጨማሪ የውጭ ሚዲያዎችን ማገዷን አስታወቀችም። የቡርኪና ፋሶ ኮሚኒኬሽን ጉዳዮች ሚኒስትር ዶቼ ቬሌ፣ የፈረንሳዩ ሌሞንዴ እንዲሁም ዘ ጋርዲያን እና ሁለቱን የአፍሪካ ኤጀንሲዎች ቀድሞውንም ቢቢሲ እና የአሜሪካ ድምፅን ከስራ ውጪ ማድረጉን አስታውቋል። ሚኒስትሩ የተከለከሉት ሚዲያዎች የ223 የመንደር ነዋሪዎች ላይ የተደረገውን ግድያ አስመልክቶ ሚዲያዎቹ ዘገባው ላይ ጣታቸውን ወደ ወታደራዊ መንግስት በመቀሰር ወሰን በሌለው ምናብ ተራምዷል ሲል ወቅሷል። በመፈንቅለ መንግስት ስልጣን የተቆጣጠረው የወቅቱ የቡርኪና ፋሶ ወታደራዊ መንግስት ከምዕራባውያን ሀገራት ጋር ያለውን ግንኙነት በየጊዜው በማቋረጥ ላይ ሲሆን እንደ ዓለም ባንክ እና አይኤምኤፍ ያሉ አበዳሪ ተቋማትን ግንኙነታቸው ማቋረጣቸውንም የሚታወስ ነው። ከአፍሪካ ህብረት እና የምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይንም ኢኮዋስ ቡርኪና ፋሶን ጨምሮ በመፈንቅለ መንግስት ያደረጉት ማሊ እና ኒጀርንም ከአባልነት ሲያግድ ሀገራቱም በምላሹ ደግሞ ከኢኮዋስ አባልነታቸው መውጣታቸውንም ማስታወቃቸው የሚታወስ ነው። ዮርዳኖስ ግብጽ ሐማስ ሊወገድ የማይችል የእስራኤል ወረራ የግጭት መንስኤ ነው ብለው እንደሚያምኑም ገለጹም። የዮርዳኖስ እና የግብጽ ከፍተኛ ዲፕሎማቶች ሰኞ ዕለት እንደተናገሩት የፍልስጤም ተቃዋሚ ቡድኑ ሐማስ በጋዛ ሰርጥ ላይ እስራኤል ባካሄደችው አሰቃቂ ጥቃት ሊወገድ አይችልም በማለት ተናግረዋል። የዮርዳኖስ የውጭ ጉዳይ ሚኒስትር አይመን ሳፋዲ በሳዑዲ አረቢያ በተካሄደው የዓለም ኢኮኖሚክ ፎረም ላይ በተካሄደው ፓናል ላይ ሐማስ ሊወገድ የማይችል ሐሳብ ነው በማለት ገልጸዋል። የፍልስጤም ቡድን አሁን ያለው የጋዛ ግጭትን አላቀጣጠለውም በማለት አይመን ሳፋዲም አክለው ተናግረዋል። አያይዘውም ችግሩ በጥቅምት 7 ላይ አልተጀመረም ያሉት ሚኒስትሩም ነገር ግን የፍልስጤማውያንን መብት እውቅና ለመስጠት ፈቃደኛ ባለመሆኗ የ70 ዓመታት የእስራኤል ወረራ ውጤት ነው በማለትም እስራኤልን ወቅሰዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ከግዛቱ እስኪጠፋ ድረስ በጋዛ ላይ እያደረሰው ያለውን አስከፊ ጥቃት ለመቀጠል ቃል መግባታቸውንም የሚታወስ ነው። በጥቅምት 7 ቀን 2023 ዓመተ ልደት 1200 የሚጠጉ ሰዎችን የገደለው የሐማስ ጥቃት ተከትሎም ቴል አቪቭ በጀመረችው የእስራኤል ጥቃት ከ34,500 ፍልስጤማውያን በላይ ተገድለዋል። እንዲሁም ወደ 76,600 ሌሎች ደግሞ ቆስሏል በማለት የጋዛ ጤና ሚኒስትር አስታውቀዋል። ሁሉም አካላት በ two state solution ወይንም በሁለት መንግስታት መፍትሄ ላይ የተመሰረተ ሰላምን ይፈልጋል ያሉት ሳፋዲ እስራኤል ለፍትሃዊ እና ለሁሉም አቀፍ ሰላማዊነት ቁርጠኝነቷን ማወጅ አለባት በማለትም ተናግረዋል።
ሳፋዲም በተጨማሪ ነገር ግን ኔታንያሁ ሰላምን እንደማይፈልጉም ግልጽ ነው በማለትም በስብሰባው ተናግረዋል። የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ በበኩላቸው የሐማስ መሪዎች የትጥቅ ተቃውሞን ለመተው ዝግጁ መሆናቸውን ከገለጹ በኋላ የፍልስጤም መንግስት ለመመስረት ግልጽ ቁርጠኝነትም መኖሩንም ገልጸዋል። የትጥቅ ትግል እና ወረራን መቃወም ህጋዊ ናቸው እና ወረራ እስካለ ድረስ በዓለም አቀፍ ህግ ለመቃወም በቂ ምክንያት ይኖራል ብለዋል። ከፍተኛ ዲፕሎማት ሐማስ ወይንም ፖለቲካዊ ሂደት አጋር እንዲሆን እና የፍልስጤምን መንግስት መመስረት ላይ እንዲሳተፍ የሚያደርጉ ሁኔታዎችን እንደሚያስቀምጡም ጠቅሰዋል። የፍልስጤም መራጮች ሐማስ ሊጫወተው የሚችለውን ሚና የመወሰን አደራ ተሰጥቷቸዋል ያሉ ሲሆን የእስራኤል ጦርነት ከገባ ከ6 ወራት በላይ የጋዛ ሰፊ ቦታዎችን ፈርሰዋል። 85% የሚሆነውን የአካባቢውን ህዝብ ወደ ውስጣዊ መፈናቀል በመግፋት የምግብ፣ የንጹህ ውሃ እና የመድኃኒት መዘጋትን ያሽመደመደ ነው ሲል የተባበሩት መንግስታት ድርጅትም መግለጹንም አክለዋል። እስራኤል በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ትከሰሳለችም በማለትም አስረድተዋል። በጥር ወር ጊዜያዊ ብይን ቴል አቪቭ የዘር ማጥፋት ድርጊቶችን እንድታቆም እና በጋዛ ውስጥ ለሲቪሎች ሰብአዊ እርዳታ መስጠቱንም ለማረጋገጥ እርምጃዎችን እንድትወስድ ማዘዙንም የሚታወስ ነው። አሜሪካ ሐማስ አዲሱን የእስራኤል የተኩስ አቁም አቅርቦትን ይቀበላል የሚል ተስፋ እንዳላት ገለጸችም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሐማስ በጋዛ ላይ የተኩስ አቁም ስምምነት እና ታጋቾችን የመልቀቅ የልውውጥ ስምምነት አስመልክቶም የእስራኤልን የቅርብ ጊዜ ሐሳብ እንደሚቀበል ተስፋ አለኝ በማለት ገለጸች። የሐማስ የልዑካን ቡድን በግብጽ ካይሮ ከሚገኙ ሸምጋዮች ጋር ስላለው ስምምነት እየተወያየ ነው በማለት ዘገባዎች አመላክተዋል። ይህም ከሳምንታት በኋላ የእስራኤል መንግስት ከዓለም አቀፉ አጋሮቹ እና ከታጋቾች ቤተሰቦች ስምምነት ላይ እንዲደርስ
በተፈጠረበት ግፊት የተነሳ መሆኑንም ተገልጿል።
ሐማስ ለዘለቄታው የተኩስ አቁም ስምምነት ለማርካት የታሰበው መረጋጋትን ወደ ነበረበት ለመመለስ በግብጽ፣ በኳታር እና በዩኤስ ሸምጋዮች ተደራዳሪነት የተደገፈ ነው ተብሏል። የዋይት ሃውስ press secretary ካሪን ዣን ፒየር በሰጡት መግለጫ በሪያድ በተካሄደው የዓለም ኢኮኖሚክ ፎረም የዩኤስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንደተናገሩት በሐማስና እስራኤል መካከል ስምምነት ላይ ለመድረስ ጥረት እየተደረገ ነው በማለት ገልጸዋል። የኮሎምቢያ ዩኒቨርሲቲ ተማሪዎች ግቢውን ለቀው ለመውጣት ቀነ ገደብ በማስቀመጥ ተቃውሟቸውን አሰሙም። በጋዛ እየተካሄደ ባለው ጦርነት ዩኒቨርሲቲዎች፣ ኩባንያዎች እና ከእስራኤል ጋር ግንኙነት ያላቸው ግለሰቦች እንዲከለክሉ የሚጠይቁ ተቃውሞችን በመላው አሜሪካ የኮሌጅ ካምፓሶችን እያጥለቀለቀ ይገኛል። በኒውዮርክ የሚገኘው ኮሎምቢያ ዩኒቨርሲቲ ከ2 ሳምንት በፊት ፖሊስን በመጥራት በግቢው ውስጥ ድንኳን የተከሉትን ጥቂት የተማሪዎች ተቃዋሚዎችን ለማስወገድ ባደረገበት ወቅት የካምፓሱ እንቅስቃሴ ተማሪውን ማስቆጣቱ ተማሪዎቹም ገልጸዋል። የኮሎምቢያ ዩኒቨርሲቲ ፕሬዝዳንት ሰኞ ዕለት ከተማሪዎች ተወካዮች እና አዘጋጆች ጋር ከካምፓስ የመውጣት የሚለውን ሀሳብ ለማፍረስ ተከትሎ የተደረገው ውይይት ከስምምነት ላይ መድረስ አለመቻሉንም ዘገባዎች አስታውቀዋል። በኮሎምቢያ እየተባባሰ ያለው ቀውስ ቢያንስ በ22 የአሜሪካ ግዛቶች እና
በዋሽንግተን ዲሲ የሚገኙ ወደ ሌሎች ዩኒቨርሲቲዎች እየተዛመተ እንደሚገኝም ዘገባዎች አመላክተዋል።
ውድ የሚዛን ቤተሰቦች፣ ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘሁ።